HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 ሬዲዮ እና HD ስፖርት ዩቱብ ቻናል ላይ ወደ እናንተ ሊደርስ ዝግጅቱ ጀምሯል። የአውሮፓ ቻምፒዮንስ ሊግ ሁለት የፍጻሜ ተፋላሚዎች ተለይተው ታውቋል። ትናንት ምሽት በሳንቲያጎ ቤርናቢው ሪያል ማድሪድ ባየር ሙኒክን 2-1፣ በድምር ውጤት ደግሞ 4-3 ረትቶ ለዌምብሌ ፍጻሜ አልፏል። ከትናንት በስቲያ እንደምናስታውሰው ወደ ፈረንሳይ ያመራው ቦሩሲያ ዶርትሞንድ በድምር ውጤት ፓሪስ ሴን ዠርመን 2-0 አሸንፎ ግንቦት 24 2016 ለሚደረገው ፍጻሜ በቅቷል። የትናንቱን ጨዋታ ሰፋ አድርገን እናነሳለን። አድማጮቻችን ከወዲሁ አብራችሁን እንድትቆዩ እንጋብዛለን። HD ስፖርት ዩቱብ ቻናል ላይ ፕሮግራሙን like አድርጋችሁ እንድትጀምሩ በአክብሮት እንጋብዛለን። ዛሬ እንግዲህ ፕሮግራሙን እኔ ነኝ የጀመርኩትና ዳዊት የት ሄደ የሚል ጥያቄ ይኖራል። ዳዊት እንግዲህ ለአንድ ሳምንት ረፍት ወስዷልና ሌላኛው ረፍት ላይ የሚገኘው ባልደረባዬ ሁሴን አብዱል ቀኒ ካለበት ቦታ ሆኖ እንግዲህ ዛሬ ቆይታ የምናደርግ ይሆናል። አድማጮች በብዛት ሁሴን የት ነው ያለው፣ መች ነው የሚመለሰው የሚል ጥያቄ ያነሱ ነበርና ረፍትም ላይ ቢሆን የተወሰነች ሰዓትም ከኛ ጋር ቆይታ ሊያደርግ እነሆ አለ። ሁሴኖ እንዴት ነህ? ሰላም ነው ወይ ብያለሁ።
ሰላም ሰላም፣ ታዲያስ ሁላችሁንም ሰላም እላለሁ። እንዴት ነው? ሁሉ ሰላም?
ሁሉ አማን ነው ሁሴኖ። እንግዲህ አድማጭ ተመልካቾቻችን በስፋት አንተን ያነሳሉ እና እንግዲህ ካለህበት ብቅ ብለሃል። እንኳን ደህና መጣህ ብያለሁ። እኔም ጥሩ ጊዜ ያሳለፍክ እንዳለ ተስፋ አደርጋለሁ።
Okay, thank you. አዎ፣ በጣም አመሰግናለሁ። ያው በአጋጣሚ እንግዲህ የአስቶን ቪላ እና የአርሰናልን ጨዋታ ተመልክቼ ነው የወጣሁት ከሲያትል እና አሁንም ገና አልተመለስኩም። ግን ያው የወንድማችን የዴቭ እረፍት አንገብጋቢና ወሳኝ በመሆኑ
ትክክል
እና ክፉኛም ስለጠየቀኝ መቼም ካለሁበት አካባቢ ጥራትም ባይኖረው፣ እንግዲህ ያለሁበት አካባቢ ጥራትም ባይኖረው
ጥሩ ነው ያለው።
ተቀላቅያለሁ። ላለፉት almost 3 ሳምንት አንድ ወር ገደማ እንግዲህ አልነበርኩም። አድማጮቹን በጣም ይቅርታ ጠይቃለሁ። ያላቸውን ፍቅር ሰጥተውኛል። Really በጣም አመሰግናለሁ። ግን ያው ከአቅም በላይ ሆኖ ነው፣ ለመስራት አይመችም። ዛሬም በግድ ሆኖብኝ ነው የምሰራው፣ ማለት አመቺ አይደለም። ግን ያው ፕሮግራሙ መቅረት ስለሌለበት በዚህም በዛም ብዬ እንግዲህ ለመስራት አሁን በተጠንቀቅ ላይ ያለሁት እንግዲህ።
እንጀምራለን። እንግዲህ ሁሴን፣ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ሁለተኛ የመልስ ጨዋታ ትናንት ምሽት በሳንቲያጎ በርናቤው ተደርጎ ሪያል ማድሪድ አሸንፎ ለፍጻሜ ማለፉን አረጋግጧል እና ቻምፒየንስ ሊግ ሳይሆን የሪያል ማድሪድ ሊግ ነው መባል ያለበት የሚል ሀሳቦች በስፋት ተነስተዋል እና በ164 ሰከንዶች ልዩነት ሆሴሉ ግብ አስቆጥሮ ሪያል ማድሪድን የፍጻሜ ትኬቱን እንዲቆርጥ አስችሎታልና ይሄ ጨዋታ በትልቁ ትኩረትን ስቧል። ብዙ የሚያዝናና ጨዋታ ነበርና ጨዋታው ላይ ያሉ ነገሮችን እናነሳለን። ከጨዋታው በፊት ግን ምን ነገሮች ነበሩ፣ ምን ጠብቀህ ነበረ ከሚለው ጉዳይ ከሱ እንጀምርና ወደ ጨዋታው እናልፋለን። ሁሴን ነው።
አዎ ዴቭ፣ sorry፣ በአካል ጨዋታውን ውስጥ ከመግባቴ በፊት እንግዲህ ባለፈው ቅዳሜ ሪያል ደ ማድሪድ ካዲዝን 3-0 ካሸነፈ በኋላ ለ36ኛ ጊዜ የላሊጋው ባለድል መሆኑ ታውቋል ቅዳሜ ዕለት። እና ውድድሩ ላሊጋው ገና 4 ሳምንት እየቀረው ነው እንግዲህ ማድሪድ ሻምፒዮን የሆነው። እንግዲህ ይሄ ትልቅ ድል ነው እና በዕለቱ ካርሎ አንቸሎቲ ሲዘፍኑ ነበር። ነጠላ ይሁን ጋቢ አይታወቅም፣ ብቻ ይዘፍኑ ነበር።
ከተጫዋቾቹ ጋር እንደ ሕፃን ሲቦርቁ ነበር። በመጨረሻም ትልቅ ሲጋራ አንስተው ሲያጨሱት ነበር እና እንግዲህ ሲጋራው በንዴትም ይጨሳል ይባላል፣ በደስታም እንግዲህ እሳቸው እንግዲህ ሲያጨሱት ነበረ። እና በማድሪድ ከተማ እንግዲህ ብዙ ጊዜ የማድሪድ ነዋሪዎች ቶሎ አይተኙም ይባላል። ወደ ቤታቸው ቶሎ አይገቡም፣ ቶሎ አይተኙም ይባላል። ያን ዕለት ግን የሪያል ደ ማድሪድ ተጫዋቾች ፈጥነው ነበር ወደ አልጋቸው የሄዱት። ለምን ካልከኝ ለረቡዕ ለትላንቱ ምሽት ለባየር ሙኒክ ጨዋታ፣ ለዚሁ ለቻምፒየንስ ሊግ ጨዋታ ምሽት ሲባል ትልቅ ጨዋታ ስላላቸው ለዛ በሚል ነው እንግዲህ በጊዜ የተኙት። እና እንግዲህ ለ18ኛ ጊዜ final ለመድረስ ከ30 በላይ semi-final ጨዋታ አድርገው እንግዲህ ይህንን ጨዋታ ለመጫወት ዝግጅት አድርገው ነበረ። ያው ከቅዳሜ ድል እንግዲህ ትልቅ ድል አድርገው ሳይቦርቁ ሳይጨርም ሌሊቱ ሙሉ ሆይ ሳይሉ ራሳቸውን ለመጠበቅ በጊዜ ነው እንግዲህ ቤት የገቡት። እና እንግዲህ ለ14 ጊዜ ድል አድርገዋል እንደምታውቀው። እንግዲህ አሁን ለ15ኛ ጊዜ እንግዲህ እየተንደረደሩ ነው እንደምታውቀው። እና June 1 ቀን እንግዲህ ዌምብሌ በሚደረገው የፍጻሜ ጨዋታ ቲኬታቸውን ትላንትና በመጨረሻ 3 ደቂቃ ውስጥ በተገኙት ጎሎች እንግዲህ ከባየር ሙኒክ አፍ ላይ መንትፈው ቲኬቱን በእጃቸው አስገብተዋል። እንግዲህ አንቸሎቲ ደግሞ ለባየር ሙኒክ ጥቁር ድመት ናቸው ሆኖ እንግዲህ ጥቁር ድመት ናቸው ማለት ይቻላል። ምክንያቱም ለስድስተኛ ጊዜ ነው በነገራችን ላይ final ሲደርሱ፣ አራት ጊዜ አሸንፈዋል፣ አንዴ ነው የተሸነፉት። እንግዲህ አሁን ለአምስተኛ ጊዜ win ያደርጋሉ። June 1 የምንጠብቀው ይሆናል። እና ባየር ሙኒክን ግን 10 ጊዜ ተጫውተው ሰባት ጊዜ አሸንፈዋል፣ ሶስቴ አቻ ወጥተዋል፣ አንድም አልተሸነፉም። እና ይሄ እንደውም በሪከርድነት የተያዘላቸው ነው ለአንቸሎቲ። እና ለአንቸሎቲ በእርግጥም የባየር ሙኒክ በቃ ደንበኛ በቃ አግኝተውታል ማለት ትችላለህ። የባየር ሙኒክን ደካማ ጎን ማለት እንችላለን። በአንጻሩ እንግዲህ ባየር ሙኒክ ያለፉት ሳምንት 2-2 ቢለያይም የተሻለ ነበር። በአሊያንስ አሬና እናስታውሳለን። እድሉን ሳይጠቀም ለሪያል ማድሪድ ተስፋ ይዞ ወደ ማድሪድ ወደ ሳንቲያጎ ቤርናቢው እንዲጓዝ አድርገውታል። ይሄንን አንቸሎቲም ከጨዋታ በኋላ ከኛ የተሻለ ቡድን ባየር ሙኒክ ነበር ብለው ነበር እና እሳቸውም አምነዋል። እና እንግዲህ ባየር ሙኒክ season ኑን ያለ ዋንጫ ጨርሷል። በባየር ሙኒክ season ኑን ያለ ዋንጫ የጨረሰበትን ጊዜ ለማስታወስ በጣም ረጅም ጊዜ መቁጠር ያለብን ይመስለኛል። በአካል 10 ሽንፈትን አስተናግዷል። እንግዲህ በዚህ season 11ኛው ሽንፈት ነው መሰለኝ አሁን የትላንቱ ሽንፈት። በቻምፒየንስ ሊግ አንዴ ብቻ ነው የተሸነፈው፣ እሱም በላሲዮ 1-0 ነበር የተሸነፈው። እንግዲህ ትላንት ለሁለተኛ ጊዜ ተሸንፏል ማለት ነው። እና ባየርን እንግዲህ አንድ ጨዋታውን ስመለከተው አንድ ትዝታ ጭሮብኛል። እሱም ባየርን ከማንቸስተር ዩናይትድ ሲጫወት ቻምፒየንስ ሊግ ፍጻሜ አስታውሳለሁ። አንተ ያኔ ልጅ ነበርክ ወይም እኔ እንጃ ጡጦ ትጠባ ነበር እርግጠኛ ነኝ በዛ ሰዓት ባልሳሳት። እና ባየር ሙኒክ 1-0 እየመራ ብዙ ጎል ስቶ ቡድኑ እርግጠኛ ሆኖ የ team ኡን አምበል ማቲያስን ሁሉ፣ ያኔ central defense ነበር የሚጫወተው፣ እሱን ሁሉ ቀይሮ በመጨረሻ 3 ደቂቃ ውስጥ ሸሪንግሃም እና ሶልሻየር አግብተው 2-1 በማሸነፍ ማንቸስተር ዩናይትድ ከባየር ሙኒክ ላይ የቻምፒየንስ ሊግ ፍጻሜ ለሁለተኛ የቻምፒየንስ ሊግ ዋንጫን ለሁለተኛ ጊዜ እንዲያገኝ አድርገውታል። እና ዛሬም ተመሳሳይ ነው ለእኔ፣ 3 ደቂቃ ውስጥ ነው ይሄ ጎል የገባውና 88 እና 91ኛው ደቂቃ ነው almost የገባውና ስለዚህ ያንን ታሪክ የደገመ ይመስላል። በ3 ደቂቃ ውስጥ እንግዲህ ቫልቬርዴን የተካው ጆሴሉ አስቆጥሮ ባየርን ለሌላ ታሪክ ዳርጎታል። እንግዲህ ባየርን season ኑን ያለ ዋንጫ ጨርሷል ብያለሁ። ምስጋና ለቶማስ ቱኸል ማለት ይገባል። መሲ እርግጠኛ ነኝ። ሃሪ ኬንም 44 ጎል አግብቶ የግል አድናቆት ቢያገኝም በ33 ዓመቱ ዋንጫ ያገኛሉ ብሎ ወደ ባየርን ቢመጣም እንግዲህ የእሱ እጣ ይሁን እድሉ ይሁን ብቻ ምንም አልታወቀም። አሁንም ኬን እና ባየርን ዋንጫ እንዳያገኝ አድርጎታል።
አላውቅም። ወይ እርሱ ይሁን ወይ ባየርን ያላገኘው አልታወቀም። ብቻ ምርመራ ይፈልጋል። ለማንኛውም እና ይሄንን ነው የምጠቅስልህ። በተረፈ ስለ ጨዋታው፣ ስለ ዳኝነቱ፣ ስለ አሰልጣኝ ቶማስ ቱኸል እንደዚሁ በየተራው በሰፊው ማውራ ይኖራልሃለሁ።
እንዳነሳኸው 2012 ላይ ነው ለመጨረሻ ጊዜ ባየር ሙኒክ ዋንጫ ሳያነሳ የውድድር ዓመቱን ያጠናቀቀውና ዋንጫ ፈልጎ ወደ ጀርመን ያመራው ሃሪ ኬን ደግሞ ከዋንጫ ጋር ሳይገናኝ ቀርቷል እና እንደ እድለኛ ተጫዋች የተቆጠረ አይደለም። ይህ ተጫዋች አሁንም በትልቁ እንደውም አንዳንድ የቀልድ የሚመስሉ ነገሮችን ስመለከት ነበር እና እንግዲህ ሃሪ ኬን እድለኛ ካልሆነ ለምን ፔፕ ጓርዲዮላ አስፈርሞት ፕሪሚየር ሊጉ ላይ ዋንጫውን የለመደው፣ እንደዚህም ሌላ የ cup ዋንጫዎችን የለመደው የፔፕ ቡድንን ከዋንጫ ለምን አያሰናክልንም የሚል ሀሳብ ስመለከት ነበርና ለየት ለየት ያሉ ነገሮችን ሲያነሱ ነበር ከኬን ጋር በተገናኘ። ከባለፈው ጨዋታ ጋር በተገናኘ ወይንም ካሰላለፍ አንጻር ስንመለከተው ባለፈው ሳምንትንም ልናነሳው እንችላለን። በዛ ጨዋታ ካሰላለፍ አንጻር በሪያል ማድሪድ በኩል የነበሩት ተጫዋቾች በሙሉ በዚህኛው አሰላለፍ ውስጥ ነበሩ ማለት ምናልባት የሉካስ ቫስኩዌዝ በቀኝ መስመር በሌላኛው ካርቫሃል ከመተካት ውጪ ሌሎቹ ተጫዋቾች
ገርሞኛል። ግን ገርሞኛል እንዴት ምልህ ያው ድል ስላረጉ አንቸሎቲ ያው credit ስለሚሰጣቸው እንግዲህ፣ ግን ለምን እሱ ልጅ ጥሩ ነበረ። አሁን በተለይ ይህን አንድ ወር በጣም ጥሩ ነበረ እና እንዴት እንዳስቀመጡት ገርሞኛል በጣም።
ትክክል። ምናልባት ከመከላከል አንጻር የዳኒ ካርቫሃል የተሻለ ሽፋን ይሰጣል በሚል እና መከላከሉን ጠበቅ ከማድረግ የተነሳ ፍላጎት ይመስላል። እንዳነሳኸው ግን አስደናቂ ነው። ባርሰሎና ላይ እሱ ነው ተጽዕኖ ሲፈጥር የነበረው፣ በተደጋጋሚ ጨዋታዎች ላይ ተመልክተናል እና ልዩ ነበር። በባየርን በኩል ለየት ያለው ነገር በአማካኝ ክፍል ላይ የኮንራድ ላይመር አጣማሪ ሆኖ በዚህኛው ሳምንት በአሰልጣኙ የተመረጠው በባየር ሙኒክ በዛው በሙኒክ ከተማ እንዳደገ የተነገረው ወጣቱ የ20 ዓመቱ ተጫዋች አሌክሳንደር ፓቭሎቪች ነው። ይህ ተጫዋች እጅግ የተለየ ብቃትን በትናንቱ ጨዋታ አስመልክቶናል። ከኮንራድ ላይመር ጋር ተጣምሮ ተመልክተናል። ከዚህም ውጪ ደግሞ የሰርጅ ግናብሪ በጨዋታው ላይ የመሰለፍ እድል ነበረው። ነገር ግን ከጉዳት አሁንም በደንብ ነፃ አልነበረም እና ተቀይሮ ለመውጣት ተገዷል። ጨዋታውም ላይ እንደዚሁ ልዩነት የፈጠረው ወይም ግብ ማስቆጠር የቻለው አልፎንሶ ዴቪስ እሱን ተክቶ እንዲገባ ሆኗል። ሌላው አሰላለፉ እንዳለ ነው ማለት ይቻላል። የዦዋ ኪሚች አሁንም በቀኝ መስመር ተከላካይነት እንዲጀምር ሆኗል እና ከአሰላለፍ አንጻር ከባለፈው ሳምንት በሪያል ማድሪድ በኩል እንዳነሳነው ዳኒ ካርቫሃል ለውጥ ካልሆነ በስተቀር እንዳለ ነው። በባየርን በኩልም ይህንን ነገር ልንመለከተው እንችላለን። ከጨዋታው አንጻር ወይም ጨዋታው ውስጥ ደግሞ ጠለቅ ብለን ገብተን ምን አይነት ነበረው እንቅስቃሴው ከጨዋታው ጅማሬ እስከ ፍጻሜ የሚለውን እናንሳ ሁሴን።
አዎ፣ በአካል እንግዲህ ወደ ጨዋታው ስንገባ የመጀመሪያው 15 ደቂቃን ለተመለከተ የሆነ tactical battle የተላበሰ እንደሚሆን የሆነ ያሳብቅ ነበር ጨዋታው። የሆነ tactical battle ያለበት፣ ይሄ ትንሽ ውበት ያሌለው ግን በተለይ ታክቲክን ማንበብ፣ ታክቲክን መረዳት ለሚፈልግ ሰዎች ደግሞ የሚመች ጨዋታ ነገር ይመስላል መጀመሪያ አካባቢ ራሱ። እና ማድሪድ በአሊያንዝ አሬና የተወሰደበትን የበላይነት በማየቱ ደጋፊው ፊት አደጋ ለመፍጠር እንደሚመጣ ሁሉም ማንም አይጠራጠርም። ራሳቸው ሪያል ማድሪዶችም ይህንን ያውቁታል። ምክንያቱም እዛ እንደ እድል ነው 2-2 የወጡበት እንጂ መሸነፍ ነበረባቸው። ባየር ሙኒክ የተሻለ ነበር እና ስለዚህ አሁን ማድሪድ ማሸነፍ እንዳለበት ይገባዋል። ይህንን ደግሞ ለማሸነፍ ደግሞ ደጋፊው ከጎኑ እንዲሆን ይፈልጉ ነበር። ገና ጨዋታው በተጀመረ በአንደኛው ደቂቃ ነው እንግዲህ ቪኒሲዩስ የመጀመሪያውን ኮርና ሲያገኝ ደጋፊውን ተነሱ ያሉ፣ ገና በአንደኛው ደቂቃ ማለት ነው። እና እንደዛም ሆኖ እንግዲህ ያው ከዛ ተጀመረ። በኋላም ሌሎቹም ቀጠሉ። በኋላ ገልጽልሃለሁ። በተለይ second half በየ action ኑ ደጋፊውን በቃ በየተራ የሚመታ ሁሉ እየተነሳ ተነሱ ተነሱ ይላቸው
ነበር። ነው፣ ተንቀሳቀሱ።
ተንቀሳቀሱ ይል ነበር። እና ይሄ ነገር የምን ያህል የደጋፊውን ድጋፍ እንደሚፈልጉ በደንብ ይታይ ነበር። ግን እንደዚህም ሆኖ ማድሪድ የበላይ ነበረ ማለት እንችላለን የመጀመሪያ 15 30 ደቂቃዎች። እና ግን ባየርን ምንም ቢሆን በኮከቦች የተከበበ ስለሆነ anytime ሊገልህ እንደሚታወቅ እንደሚገልህ ትጠብቃለህ። ምክንያቱም በግል ያሉ ተጫዋቾች ጥሩ ውጤታማ ተጫዋቾች አሉት። እንደ ቡድን እንኳን ጥሩ ባይሆን፣ የተመረጠው tactical approach ለተጫዋቾቹ ምቹ ባይሆን እንኳን ተጫዋቾቹ ግን በግል ጥረት በግል ችሎታቸው ውጤት መለወጥ እንደሚችሉ ትገምታለህ። ዝም ብለህ ኳስ ሲይዙ የሆነ ነገር ይፈጥራሉ ብለህ ትገምታለህ። እና ይሄ ነገር ይታይ ነበር። በተለይ ኳስ ሲይዙ ባየርኖች መጀመሪያ 15 ደቂቃ middle zone ላይ የነበሩት ቅድም አንተ የጠቀስከው ይሄ አሌክሳንደር ፓቭሎቪች እና ሌማር ጥሩ ጥሩ ነገር ያሳዩ ነበረ። Of course አንተ እንዳልከው አሌክሳንደር ፓቭሎቪች የባቫሪያን ነው፣ የሚዩኒክ አካዳሚ ያደገ ነው። አባቱ ሰርብ ናቸው። ከሰርብ አባትየው ሰርብ ናቸው። እናትየው ደግሞ የሰርብ ተወላጅ ሆና ጀርመናዊት ናት እናትየው። እና dual citizen ያለው ነው። ሁለት ዜግነት አለው። ሰርብም ጀርመንም ፓስፖርት አለው። እንደውም ለሰርብ under 18፣ ከ18 ዓመት በታች በ2021 ተጠርቶ ተጫውቷል። ከ2 ዓመት በኋላ ደግሞ ለጀርመን under 20 በ2023 ተመርጦ ለወጣት ቡድን ተጫውቷል። በመጨረሻም እንግዲህ March፣ ያለፈው March፣ አሁን ከ March በ2024 ላይ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን ጠርቶት ከፈረንሳይና ከሆላንድ ጋር በነበራቸው የወዳጅነት ጨዋታ ጠርተውት በአጋጣሚ ቶንሲል ያጠቀዋል። ልጁ ቀዝቃዛ ነገር ይውደድ ወይም condition ኑን አይጠብቅ አይሆን ቶንሲል ስለሚያጠቃው በቶንሲል ምክንያት አልተጫወተም፣ ማለት ጥሪው ተግባራዊ ሳይሆን ቀርቷል። እና ይህ ልጅ በተለይ first half ላይ energy እያለው፣ ጉልበት እያለው ያለውን capacity በደንብ አሳይቷል። ረዘም ያለ ነው፣ ቅልጥም አለው። የጨዋታ ኳስ ጨዋታ የማንበብ ብቃቱ፣ between the line የሚሰጣቸው ኳሶች provoke ማድረጉ ጉዳይ ጥሩ ጥሩ ብቻ quality ዎች አይቼበታለሁ ስመለከተው። እና አንተ እንዳልከው እና እነሱ መሀል ላይ ጥሩ ጥሩ ነገሮች ኳስ ሲይዙ ጥሩ ነገሮች ያሳይ። ያ ነገር ግን continuity የለውም፣ ቀጣይነት ብልጭ ነው የሚለው እንጂ በባየር ሙኒክ ላይ፣ በማድሪድ ላይ ጫና ይሄ ደጋግመህ መተህ ጫና መፍጠር ነገር አትመለከትም። እና ብልጭ የምትል action ብቻ ነበረች። እና ባየር ሙኒክ ግን በጣም የተሻለ ነበር። በጣም የተሻለ። እንዲያውም የመጀመሪያው 15 ደቂቃ ሪያል ደ ማድሪድ ስድስት ጊዜ በፔናልቲ በሳጥን ውስጥ ሲደርስ፣ በተጋጣሚ ሳጥን ውስጥ፣ ባየርን አንድ ጊዜ ብቻ ነው የደረሰው። ያቺ አንዷም ኛብሪ center አድርጎ የወጣችው ኳስ ማለት ነው። ግን ከዛ ውጭ ግን 60% ball possession ነበረው ማድሪድ ለ15 ደቂቃ። xG ው 0.42 ነበር። የባየርን ግን 0.04 ነው። እና አራት shoot አድርጓል። ባየርን አንድ shoot ነው ያደረገው። እንግዲህ ይህን ስትመለከት ባየርን የተሻለ ነበር እና ማን ነው ሪያል ማድሪድ የተሻለ ነበር። አዎ፣ እና first half ኡ almost ተመሳሳይ ባህሪ ያለው ነገር ነበር ያለቀው ትችላለህ ማለት እንችላለን። በማድሪድ የበላይነት፣ በባየርን ጥንቃቄ ጨዋታ ቀጣይነት የነበረ ነው። Of course ዴላይትም ጥሩ ስራ በዝቶበት ነበር። Defense ስራ ላይ ጥሩ እንትን ሲል ነበር። ግን 0-0 ወጡ። ቁጥሮች ግን ለማድሪድ ያዘነብላሉ። 58% ball possession ነበረው። xG ው 0.64 ነበር። የባየርን 0.09፣ በጣም የደከመ ነው። ስምንት shoot አድርጓል። ሁለቱ on target ነው። ያኛው ሁለት shoot ነው ያደረገው። 12 penalty box ውስጥ ደርሰዋል ማድሪዶች፣ እነዚ አምስት ናቸው። ባየርን ሙኒክ በየ9 ደቂቃ ነበር penalty box ውስጥ ለመግባት የሚመጣ ነበር። 9 ደቂቃ almost 10 ደቂቃ፣ በየ10 ደቂቃ አንድ penalty box ውስጥ ከገባ በቃ ደካማ ነህ ማለት ነው። ተቸግረሃል ማለት ነው። ከ final third ማለፍ አልቻልክም ማለት ነው። እና ይሄ ራሱ ስትመለከተው ምን ያህል ማድሪድ first half ላይ፣ ማነው ባየርን ሙኒክ first half ላይ እንደተቸገረ ያሳያል። እና እንግዲህ ብዙዎች ቱሄል tactical coach መሆናቸውን ማመን ነው። ብዙዎች ቱሄል በተለይ የአውሮፓ ሚዲያ ሲያደንቁ ትሰማለህ። እኔ በግሌ ለቱሄል ብዙም፣ sorry፣ እንትኗ ወደቀች earphone ኤ፣ የረሳሁት መሰለኝ፣ ከ rhythm ወጣሁኝ አንድ ወር ረፍት ስወጣ አየህ። እና ምልህ እንደውም ታስታውሳለህ፣ ቼልሲ ሲቲን አሸንፈው ቼልሲን ቻምፒየንስ ሊግ በሀቨርትስ ጎል ቻምፒየንስ ሊግ ሲያገኙ ጊዜ የፔፕ እና የክሎፕ ራኒክ ድብልቅ coach ተብለው ሙገሳ ሲሰጣቸው ነበር በአውሮፓ ሚዲያ። የፔፕ ያሉት ያ positional play ይወዳሉ፣ plus የክሎፕ እና የራኒክ ደግሞ የታወቀው የ gegenpressing ን ይተገብራሉ በሚል ብዙዎች ያደንቋቸዋል። ግን ብዙ ጊዜ በአካል የአንድ ሰውን ባህሪ የምታውቀው በችግር ጊዜ ነው ወይ ደግሞ በሚናደድበት ጊዜ ነው የሰውን ባህሪ የምታውቀው። በእግር ኳስ ደግሞ away match ላይ ነው የምታውቀው። የ coach ኡን ባህሪ ብዙ ጊዜ የምታውቀው away match ላይ ይዞት የሚቀርበውን approach አይተህ ነው። ምክንያቱም ሜዳ ላይ በደጋፊው በምናምን ስለምትታገዝ አንዳንዴ artificial ይሆናል፣ ገብቶሃል። የደጋፊው ድጋፍ ስላለ የአንተን ቡድን አጨዋወት ለማወቅ artificial ይሆናል። Away ላይ ግን ደጋፊ ስለሌለ እውነተኛውን የ team ህን plan ነው ይዘህ የምትመጣው። እና ለእኔ በጣም ሲበዛ tactical እና በጣም ሲበዛ እንትን ናቸው። ቱኸል ምንድን ነው ፈሪ ናቸው፣ ፈሪ ፈሪ ነገር ናቸው እና reactive ናቸው ብዙ ጊዜና ስለዚህ እንደዚህ አይነት አሰልጣኝ ደግሞ እኔ ደግሞ አይመችም። ከስማቸው በላይ ብዙ የተነገረላቸው አሰልጣኝ ናቸው፣ አሰልጣኝ ነው ሰውየው። እና anyway first half ያው በብልጠት ተከላክለው በጥንቃቄ ጨረሱ። Second half አሁንም ማድሪድ የደጋፊዎችን ድጋፍ ይፈልግ ነበር እና እንዳልኩ ቪኒሲዩስ፣ ቤሊንግሃም፣ ሮድሪጎ action በፈጠሩ፣ አንድ action በሞከሩ ወቅት እየዞሩ ደግፉን ይለዋል ነበር። እና ማድሪድ የበላይነቱ ቢቀጥልም ባየር ሙኒክ ግን ሳይታሰብ በ counter attack በተለይ የኬን pass vision አስገራሚ ነው። እንዴት እንዳየው ገርሞኛል። አልፎንሶ ዴቪስን ብቻውን ነበር እዛ ጋር ለቀቀለት። ያ ደግሞ አሳመረው ነው የሚባለው ጎሉን እንዴት አድርጎ የማድሪድ ደጋፊዎች ራሳቸው አንገታቸውን እስከሚነቀንቁ ድረስ ነው እንግዲህ አድናቆት የሰጡትና ያንን አድርግን 70ኛው ደቂቃ ላይ ማድሪድ ምን ወሰደ? ክሮስን አስወጣና ሞድሪክን አስገቡ አንቸሎቲ። እኔ በጣም በጣም ደስ ያለ አንቸሎቲን ያደነኩት ይሄ ነገር አሁን ሰሞኑን አይተው ከሆነ ሁለቱን አንድ ላይ አያሰልፉ፣ አንቸሎቲ አያሰልፍም ሁለቱን እና አንዱን ቅድሚያ ያሰልፋል፣ ሁለተኛው ደግሞ ተቀይሮ። ምክንያቱም እነዚህ ሰዎች፣ እነዚህ ልጆች አሁን retire ሊያደርጉ ወደ መጨረሻ አካባቢ ነው ያሉት እና 90 ደቂቃ የመጫወት አቅም የላቸውም። ካላቸው አቅም መነሻ 90 ደቂቃ ሙሉ ያላቸውን service መስጠት አይችሉም። ስለዚህ በተወሰነ ሰዓት ያላቸውን ጉልበት አውጥቶ እንዲጠቀሙ በማድረግ plus ክሮስ በጣም ጥሩ ነበር ዛሬ፣ 86 ኳስ አግኝቶ 80ውን pass አድርጎ almost 93% በለው በጣም successful ነበር ማለት ትችላለህ። እና በሚገባ maneuver ን ሲቆጣጠር ነበር እስከዛ እስከሚወጣ ድረስ። እና የቀየሩት ደግሞ ሞድሪክ፣ ሞድሪክ ደግሞ ተመሳሳይ ባህሪ ያለው ተጫዋች ነው የምልህ፣ የኳስ ጨዋታ የማንበብ experience ኡ፣ በራስ መተማመኑ ብዙ ነገሮች ይመሳሰላል። እና አጠገቡ ታዲያ ካማቪንጋን በቹዋሚኒ በኩል አስገብተው እንትናሉ። በተለይ ደግሞ 81 ደቂቃ ላይ እንግዲህ የዕለቱን የጨዋታውን ውጤት ለዋጭ የሆነውን ጆሴሉ የተባለው ልጅ በቫልቬርዴ ቦታ አስገብተው እንግዲህ 2-1 ማሸነፍ ችለዋል። ይሄ ጆሴሉ ደግሞ እስቲ አስበው ከኤስፓኞል ባርሴሎና ነው ያመጡት እና ያመጡት ደግሞ ሂሳብ 500,000 ዩሮ ነው ሪያል ማድሪድ የገዛው። ቤንዜማ ሲሄድ ወደ ሳውዲ አረቢያ እሱን ይተካል ብለው ያው ኤስፓኞል ባርሴሎና ወደ ሁለተኛ ዲቪዚዮን ሲወርድ በ500,000 ዩሮ ነው ያመጡት።
ዛሬ ግን ሁለቱ ጎሎች ብቻ በሚሊዮን የሚያስቆጥሩ ብር የሚያመጡ ናቸው። ሁለቱ ያገባቸው ጎሎች እሱ ከወጣበት ሂሳብ አንጻር ማለት ነው። እና ብዙ አወራሁብህ እና ይሄንን ይመስል ነበር። ያው ማድሪድ በዚህ ልጅ አማካኝነት 2-1 አሸንፎ ባለድል ሆኗል እልሃለሁ።
የአልፎንሶ ዴቪስን ኳስ ስንመለከት እንዳነሳኸው የሃሪ ኬን ከተከላካይ ጀርባ የተጣለ ኳስ እና የማድሪድ ተጫዋቾችም እንዳነሳው reactive ሆኖ በባየርን ሚዩኒክ በኩል ይህንን የጨዋታ መንገድ መከተል ብዙ ይሄ position ኣቸውን ወይም ደግሞ ቦታቸውን የሳቱ ተጫዋቾች እንደነበሩ ተመልክተናል። የዳኒ ካርቫሃል በቃ እዛ አካባቢ አልነበረም ያንን ኳስ አግኝቶ ሲያስቆጥረው እና ይሄን ኳስ ስመለከተው ዴቭ ሁሴኖ ትዝ ያለኝ ምንድን ነው፣ ዮሽኮ ግቫርዲዮል እዚሁ ማድሪድ ሜዳ ላይ ያስቆጠረው ኳስ ተመሳሳይ ነው፣ ግን ከሳጥን ውጪ መሆኑ፣ የዮሽኮ ግቫርዲዮል ከሳጥን ውጪ የተቆጠረ ኳስ ነበርና ተመሳሳይ አይነት መንገድ ነውና እንደዚህ አይነት መከላከል ላይ በማድሪድ በኩል ክፍተት እንደነበረ በትልቁ የተመለከትንበት ነው። ሌላኛው እንደው የጨዋታው ትልቁ መነጋገሪያ የሚመስለኝና አሰልጣኝ ቶማስ ቱኸል እኔ ያው አንተ እንዳልከው ብዙ reactive ጨዋታን እንደሚከተሉ ይታወቃል እና በተለይም ደግሞ ዮሹዋ ኪሚህ በፍጥነቱ በመከላከል ብቃቱ ያን ያክል የምታወድሰው ተጫዋች አይደለም እና እጅግ ዓለም ላይ ደግሞ በአሁኑ ሰዓት በዛ ቦታ እንደሱ በጣም አስቸጋሪ ተጫዋች አለ ብለህ መናገር የሚያዳግት ቪኒ ጁኒየርን ከኪሚህ ጋር አንድ ለአንድ እንዲገናኙ እና እጅግ የተጋለጠውን ዮሹዋ ኪሚህን በጨዋታው እንድንመለከት የማድሪድ ዋና የአደጋ ምንጭ ያኛው ቦታ ሆኖ የተመለከትነው እንደሆነ አይተናል። ከዛም ውጭ ደግሞ የማኑኤል ኑየር እንቅስቃሴ እጅግ ይለይ ነበረ። አራት ግብ ሊሆኑ የሚችሉ ነገር ግን ግብ ጠባቂነት መጨረሻ ላይ የምትሰራው ስህተት ዋጋ ሲያስከፍል ትመለከታለህ እና ሆሴሉ ተቀይሮ ገብቶ ያስቆጠረው የመጀመሪያውን ግብ በቀላሉ ይቆጣጠሯል ብለህ ስታስብ፣ ነገር ግን ተፍቶት ነው እንግዲህ እዛው ይሄ sense የማድረግ ብቃቱ፣ የማነፍነፍ ብቃቱን ታደንቃለህ እዛ ጋርና ብሎ ያ መከተሉ ይገርማል እና ያንን ኳስ አስቆጠረ።
ተስፋ ሳይቆርጥ ወደዛ
እንግዲህ የማኑኤል ኒውየር በጨዋታው የነበረው እንቅስቃሴ እንዳነሳው እነ ሮድሪጎ እነ ቪኒ ያደረጓቸውን ሙከራዎች ሲያከሽፍ የነበረበትን ሁኔታ ስትመለከት እጅግ የተለየውን ኑየርን ከረዥም ጊዜ በኋላ 18 ወራት ጉዳት ላይ የነበረ አሁን እንደውም ወደ አቋሙ ተመለሰ የሚያስብል ብቃትን በጨዋታው ሲያስመለክተን ቆይቶ ነገር ግን ሳይሳካለት በዚህ መልኩ ወጥቷልና የሆሴሉን ስታነሳ ሆሴሉ እንግዲህ ከዲፖርቲቮ አላቬስ ጋር በተከታታይ 2 ዓመት ዲፖርቲቮ አላቬስ ወረደ፣ ወደ ኢስፓኞል ገባ፣ ኢስፓኞል ወረደ፣ እንዳነሳው ወደ ሪያል ማድሪድ መጣ እና እንግዲህ እንደውም አንድ ያየው ነበረ ፈረንሳይ 2000 ከሊቨርፑል ጋር የነበረው የቻምፒየንስ ሊግ ጨዋታን በፓርክ በስታድ ደ ፍራንስ በተደረገው ጨዋታ ላይ ያኔ የማድሪድን መለያ አድርጎ ወደ ስቴዲየም ለዋንጫ ጨዋታው ወደ ስቴዲየም ሲሄድ የሚያሳይ ፎቶ ወጥቷል እና ያኔ በአውሮፓ ቻምፒየንስ ሊግ ቡድኑን ለመደገፍ ነበረ የሄደው። አሁን ደግሞ ወደ ዌምብሌ የቡድኑ የፊት መስመር ተጫዋች ተጠባባቂ ሆኖ አባል ሆኖ ወደዛ ያመራል የሚል አንድ ለየት ያለ ነገር እየተመለከትኩ ነበር። እንዳነሳው 164 ሰከንድ ነው በሁለቱ ግቦች መካከል ያለው ልዩነት እና ልክ የመጀመሪያው ጎል ከተቆጠረ በኋላ በባየርን በኩል ሲከፋፈት ታያለህ፣ ትኩረታቸውን ሲያጡ ታያለህ እና በቀላሉ ነው ግቡ የተቆጠረባቸው። ከዚህም ውጭ ቀድሞ ራሱ ቀደም ሳነሳ የሙለርና የኪም ሚንጃይን በመጀመሪያው ጨዋታ ላይ የነበሩ ተጫዋቾች በዚህኛው ጨዋታ ያልነበሩ ናቸው እና እነሱን አልጠቀስኳቸውም። ትልቁ የፓቭሎቪች እንቅስቃሴ ትኩረቴን ስቦት ስለነበረ እሱን ብቻ ነው ያነሳሁት። በዚህኛው ግን ደሊት ወደ ቡድኑ እንዲመለሱ የተደረገበትን ሁኔታም ጭምር ታያለህ እና ሪያል ማድሪድ ማሸነፍ ሲገባው ነው ይህንን ጨዋታ ያሸነፈው። እንግዲህ ከቦሩሲያ ዶርትሙንድ ጋር ይጫወታል። የቴርዚችም 2013 ያኔ ለፍጻሜ ሲደርሱ ቡድኑን ሊደግፉ ስቴዲየም ተገኝተው እንደነበር ተመልክተናል በዌምብሌ እና አሁን ደግሞ የቡድኑ ዋና አሰልጣኝ ሆኖ ከ11 ዓመታት በኋላ ቡድኑን የሚመራ ይሆናል። ያኔ ሁመልስ፣ ሪዩስ በዶርትሙንድ በኩል የነበሩ ተጫዋቾች ናቸው።
አሁንም በቡድን ውስጥ አሉ። ሁመልስ አሁንም ቋሚ ሆኖ ይቀጥላል። ሪያል ማድሪድ ግን አሁንም የቻምፒየንስ ሊግ ዋንጫን አይቶ ወደኋላ እንደማይል በትልቁ የተመለከትንበት ጨዋታ ይመስላል ሁሴን።
አዎ፣ ልክ ነህ። እኔ ግን የአሰልጣኝ ቱኸል ትልቅ ስህተቶች ነበሩ ዛሬ። ትልቅ ምልህ አንዳንዴ ምልህ ራስን ለማሞገስ ሳይሆን ወይም ደግሞ ሰውየውን በጣም ዝቅ ለማድረግ ሳይሆን አንዳንዴ የልጆች ስህተት ይታየኛል። አንዳንድ ትላልቅ አሰልጣኞች የማትጠብቃቸው ስህተቶች ሲፈጽሙ ትመለከት። ለምሳሌ ባየር ሙኒክ 1-0 እየመራ 76ኛው ደቂቃ ላይ ሳኔን አወጡና የኮሪያው ልጅ ኪም ሚን ጃይን አስገቡት። ይህን ተጫዋች ላለፉት 2-2 ሲወጡ የመጀመሪያው አሊያንዝ አሬና ጨዋታ ላይ ሲተቹት ነበር። አንደኛ ፔናልቲ ያስገኘ፣ ሁለተኛ ኳስ፣ ሁለተኛው እንትን ላይ ደግሞ ሁለተኛው ጎል ላይ ደግሞ መነሻ ሆናል ብለው ተችተውታል። ተችተውት ወሳኝ 1-0 እያሉ በተጨናነቁ ሰዓት ማስገባቱ ራሱ የመጀመሪያው ሰውየው አለመረጋጋትን ያሳያል። የመጀመሪያው ላይ። ሁለተኛው 1-0 እያሉ አሁንም 85 ደቂቃ ላይ 44 ጎል ያገባውን ሃሪ ኬንን አስወጥተው ቹፖሞቲንግን አስገቡ። ሶስተኛው የሙሴላ እንኳን እሺ ጉዳት ነው፣ ቶማስ ሙለርን አገቡ። ግን አስበው አንድ ጎል 1 ደቂቃ ነው። 1 ደቂቃ 1 ሰከንድ አንድ ጎል ነው። 1-0 ሆነው ባየር ሪያል ደ ማድሪድ 1-1 ቢሆን ኖሮ አሁን ቻምፒየንስ ሊግ 2-2 ስለሆኑ extra time ነው የሚገቡት። Extra time ሲገቡ almost offensive ተጫዋቾቹን አስወጥተዋል። ዋናው starting lineup ኣቸውን የሚያምኑባቸውን ተጫዋች በተለይ ሃሪ ኬን የአመቱ ሙሉ በግሉ የጎል አዳኝ እሱን አስወጥተው እንዴት ነበር extra time ኡ ሊቀጥሉ? እንደውም እንኳን ማድሪድ ገደላቸው ትላለህ በአንዳንድ ስታስበው። ምክንያቱም extra time ቢሆን ማድሪድ ሁለት ሶስት አራት አግብቶ ያሸንፍ ነበር። ምክንያቱም ያለ አጥቂ almost ትልቅ ልምድ ባሌለው አጥቂ ተጫዋቾች ነበረ አጥቂ ነበረ ይጫወት የነበረው።
ምናልባት ግን ጨዋታውን እንጨርሰዋለን የሚል እምነት ያላቸው እንዳነሳው ጥንቃቄ የሚወዱ አሰልጣኝ ናቸው የሚለውን ነገር ተስማምተንበት የለ?
አዎ፣ እሱን በ1-0 እሱን እኮ ነው የምልህ። አይ ግን የጥንቃቄም አይነት አለው በአካል 1-0 እኮ ምንም ዋስትና የለም። Draw አድርገህ አንደኛ away ነህ፣ 1-0 ነህ። Draw ካረክ extra time ኡ ማሰብ አለብህ። በማን አጥቂ ነው ኬንን አስወጥተህ እንዴት ነው የምታሸንፍ የምችለው extra time? እና ይሄ ትልቅ ችግር ነው። እና ከዛ በኋላ ደግሞ 2-1 ከሆኑ በኋላ የራሳቸውን ስህተት ለማረም 9 ደቂቃ አለ፣ አይና ጆሯችሁን ምንድን ነው ጭንቅላታችሁን ready አድርጉ ይሏቸው አሰልጣኙ። 9 ደቂቃ መኖሩን አሰልጣኙ አይደለም ተጫዋቾቹ እንኳ ያውቁታል። ተለት ድፍን መሀል አለ አራተኛው ዳኛ ያስወጣው ተጫዋቾቹ ያውቁታል። ይሄ ጅብ ከሄደ አይነት ነገር ነው፣ ገብቷል። እና ቱኸል እንግዲህ እንደምታውቀው ካለፈው February ጀምሮ አንድ አመት ኮንትራት ቢኖራቸውን ባየር ሙኒክ እንደሚነሱ ተነግሯቸዋል። እና ሚዲያው ለነገሩ ሚዲያው ለሁለት ተከፍሏል ተብሏል። አሁን የሚፈልጋቸው አለ፣ የማይፈልጋቸው አለ። እና ባየር ሙኒክ አሁን እሳቸው በተለይ ማክስ ኤበርል የተባለውን March 1 ላይ football director አድርጎ ከሾመ በኋላ እሳቸው ይሄ አይገባኝም እዚህ ቤት የሚሰራው ስራ ብሎ ተቃውሞ አቅርቦ ነበር። እና የባየር ሙኒክ ደግሞ የክብር ፕሬዚደንት የሆነው ኡሊ ሆኔሽ ቱሄልን ጋር በቃ ድመትና አይጥ ናቸው፣ ቶምና ጄሪ ናቸው፣ አይዋደዱም። ምክንያቱም ሰውየው ቱሄልን ምንም በቃ ወጣቶችን አያሳድግም፣ ተጫዋቾችን talent ኣቸውን አያሳድግም፣ ብቁ አሰልጣኝ አይደለም ብለው ተናግረው ነበር። ይህን የተናገሩ ደግሞ ከዚህ ከአሊያንዝ አሬናው ጨዋታ በፊት ነው፣ ከ3 ቀን በፊት። እና ይሄንን የሆነ እሳት ለመፍጠር ነው በሚል ቱኸል ሲቃወሙ ነበር። Anyway ግን ቱኸል ግን ባየር ሙኒክ ብቻ አይደለም፣ ዶርትሙንድም ፓሪስ ሰን ጀርመን ከኃላፊዎች ጋር የመግባባት ችግር አለባቸው። Plus
ከቼልሲም ጋር ተመሳሳይ ነው አይደል?
ከተጫዋቾች ጋርም እንደዚሁ አይግባቡም ብዙ ጊዜ። እና አሁን ለምሳሌ የቅድም ያልከው የኮሪያው ተወላጅ የኪም ሚን ጃን አይረባም ብለውታል። አይረባም ብሎ አደባባይ እኮ ነው። ምንም ብለውታል። ቦታ ሲይዝ ጎበዝ ነው አሉት። ግን በወሳኝ ሰዓት ላይ ቦታ መያዝ ይቸገራል አሉ። በወሳኝ ሰዓት ላይ የሚቸገር ከሆነ 1-0 እያሉ ለምን አስገቡት ታዲያ ዛሬ? እንደዛ ብሎ ተናገሩ። Wow፣ ልጁ ሞራሉን ነክተው መልሰህ ደግሞ አገልግሎት ስጠኝ ዛሬ አንተን የምታወጣኝ ብለህ ታሰልፈዋለህ። የማይሆን ነገር ነው። እና Of course ደጋፊዎች አሁን በተለይ የአርሰናልን ፈርተው ነበር። አርሰናልን ያው አርሰናል መቼም የተሸነፈው በበረኛው ምክንያት ነው። እኔ ዘንድሮ አርሰናል ቻምፒየንስ ሊግ ይደርሳል ብዬ ነበር የገመትኩት። በነገራችን ላይ ዳዊትን ልጠይቀው ትችላለህ። አርሰናልና ዶርትሙንድ ነበር final ይደርሳል ብዬ የነገርኩት ከጨዋታው ከውድድሩ በፊት እና ዶርትሙንድ of course final ደረሰ። አርሰናል ግን በበረኛው ምክንያት ነው። ያ ጎል ባይገባ ኖሮ ያለ ጥርጥር ባየር ሙኒክን አልፎ ነበር። ግን በቃ እግር ኳስ in detail ነው፣ በዝርዝር የምታስቀምጠው ነገርና እና ደጋፊዎችም የባየር ሙኒክ ደጋፊዎችም ሰውየው ይውጡ ካሉ በኋላ፣ አርሰናልን ካለፉ በኋላ ግን 15,000 petition ኖች ተሰብስበው ፊርማ ፈርመው ይቀመጡ ብለዋል። አሁን 15,000 ደጋፊዎች አርሰናልን ካስወጡ በኋላ ይቀጥሉልን ብለዋል። ምክንያቱም ቢቀጥለው ዓመት ቴንሃግና የቴንሃግ ስም ተነስቷል። ቴንሃግ ከሚመጣ ኮቹ እሱ ይሻለናል፣ ሃንስ ፍሊክም እየተባለ ነው። ሁለቱም አይምጡብን፣ ይሄ ሰውዬ ይቀጥል የሚል እንትን ተናግረዋልና የሚል ሀሳብ ሰጥተዋልና ያም ሆነ ይህ ግን 15,000 ፊርማ ቢኖርም ሚዲያውም የተወሰደው ሚዲያውም እኚህ ሰውዬ እንዲቀጥሉ ቢፈልግም የባየር ሙኒክ ዋናው ኃላፊ ሄርበርት ሄነር ግን የሞተ ጉዳይ ነው ብለዋል። ከጥቂት ቀን በፊት የሞተ ጉዳይ ነው፣ ወደ ኋላ አንመለስም፣ አዲስ አሰልጣኝ ይመጣል ብለዋል። እና በእርግጥም ቱኸል ባየር ሙኒክን አንተ እንዳልከው 2012 አልከኝ፣ እንግዲህ ከ12 ዓመት ያላየውን ታሪክ ሰርተዋል እና እኔም መነሳት አለባቸው የሚል ሀሳብ ነው ያለኝ።
ቦሩሲያ ዶርትሙንድ ከሪያል ማድሪድ እንግዲህ የሚደረገው ጨዋታ ነው። ማድሪድ ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫን ለማግኘት፣ ቦሩሲያ ዶርትሙንድ ደግሞ ከ1997 በኋላ ለሁለተኛ ጊዜ የ2013ቱን ፍጻሜ ደርሰው ያጡትን ዋንጫ እንግዲህ አሁን ለማግኘት የሚያደርጉት ከፍተኛ ጥረት ይሆናል ተብሎ ነው የሚጠበቀው። ሰዓታችን አልቋል፣ ሁሴ ነው አልቋል። አንተም ስለመጣ እጅጉን አመሰግናለሁ። አድማጭ ተመልካቾቻችን፣ HD ስፖርት ተጠናቀቀ። በዚህ ሳምንት መጨረሻ የሚደረጉ ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በቅድመ ዳሰሳችን ወደ እናንተ የምናደርስበት ፕሮግራም ወደ እናንተ ይቀጥላል በዚህ ሳምንት። እስከዛው አብራችሁን እንድትቆዩ ቪዲዮውን like፣ share፣ comment በማድረግ አብራችሁን እንድትሆኑ እንጋብዛለን። ሰላም ሁኑ። ሁሴኖ አንተም ባለበት ሰላም ሁን። መልካም ጊዜ ይሁንልህ ብያለሁ።
አመሰግናለሁ። Thank you so much, bye.
HD ስፖርትስ በሁሴን አብደልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።